ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምን አላችሁ? ዕለተ ማክሰኞ ሚያዝያ 19 ቀን 2013 ዓ.ም ዕለታዊ መረጃዎችን ወደ እናንተ ማድረሳችን እንቀጥላለን። ሸገር ታይምስን like፣ share እና subscribe እያደረጋችሁ አብራችሁ እንድትቆዩ እየጋበዝን ቀዳሚውን መረጃ እናደርሳችሁ። የአሜሪካ የውጭ ጉዳይ ሚኒስቴር ኃላፊ አንቶኒ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ተወያይተዋል። የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከን በአሁኑ ጊዜ በትግራይና በሌሎች የሀገሪቱ ክፍሎች እየተከሰተ ያለው የሰብአዊ ቀውስ ሀገራቸውን እንደሚያሳስባት ለጠቅላይ ሚኒስትር አብይ አህመድ ገለጹ። ብሊንከን ከጠቅላይ ሚኒስትሩ ጋር ትናንት ሰኞ በስልክ ባደረጉት ውይይት ትግራይ ውስጥ ስላለው የሰብአዊ መብት ሁኔታና በሌሎች አካባቢዎች እየተከሰተ ስላለው የደህንነት ስጋት ማንሳታቸው ተገልጿል። ቃል አቀባያቸው ኔድ ፕራይስ ውይይቱን በተመለከተ ባወጡት አጭር መግለጫ ላይ እንዳመለከቱት የውጭ ጉዳይ ኃላፊው በኢትዮጵያ ውስጥ እየተባባሰ ያለው የሰብአዊ ጉዳዮችና የሰብአዊ መብቶች ሁኔታ አሜሪካንን እንደሚያሳስባት ለጠቅላይ ሚኒስትር ገልጸዋል ብለዋል። በተጨማሪም በትግራይ ክልል እያደገ የመጣው የረሃብ ስጋትና በተለያዩ የሀገሪቱ ክፍሎች ውስጥ ያለው የደህንነት ሁኔታም ከሚያሳስቧቸው ጉዳዮች መካከል ውስጥ እንደሚገኙ ለጠቅላይ ሚኒስትሩ አብይ አህመድ እንዳነሱላቸው ተገልጿል። የውጭ ጉዳይ ሚኒስትር ብሊንከን ጨምረውም ኢትዮጵያና ኤርትራ በደረሱት ስምምነት መሰረት የኤርትራ ወታደሮች ከትግራይ ክልል የሚወጡበት ውሳኔ በአስቸኳይ ሙሉ ለሙሉና ሊረጋገጥ በሚችል ሁኔታ እንዲፈጸም አጥብቀው መጠየቃቸው ተነግሯል። ከ6 ወራት በፊት በትግራይ ክልል ውስጥ የተቀሰቀሰውን ወታደራዊ ግጭት ተከትሎ አሜሪካና የተለያዩ ሀገራት የኤርትራ ሰራዊት በጦርነቱ ተሳታፊ እንደሆነ በመግለጽ እንዲወጣ ሲጠይቁ ቆይተዋል። በተከታታይ ግጭቱን አስመልክቶ ሰብአዊ መብት ተቆርቋሪ ድርጅቶችና በሌሎችም በሚወጡ ዘገባዎች የኤርትራ ወታደሮች ጾታዊ ጥቃትን፣ ግድያንና ንብረት ማውደምን ጨምሮ በትግራይ ክልል ውስጥ በተፈጸሙት በደሎች ሲከሰሱ ቆይተዋል። ይሁን እንጂ የኢትዮጵያም ሆነ የኤርትራ መንግስታት ክሱን ሲያስተባብሉ ቆይተው ባለፈው መጋቢት ወር ጠቅላይ ሚኒስትር አብይ አህመድ ኤርትራ በህወሓት ኃይሎች በተሰነዘሩባት የሮኬት ጥቃቶች ተገፍታ የብሔራዊ ደህንነት ስጋት ስለነበራት ወታደሮቿን በድንበር ማስፈሯን መግለጻቸው ይታወሳል። ከዚህም በኋላ ጠቅላይ ሚኒስትር አብይ አህመድ ወደ አስመራ ተጉዘው ከፕሬዝዳንት ኢሳያስ ጋር ከተወያዩ በኋላ የኤርትራ ወታደሮች ከኢትዮጵያ ግዛት ለቀው እንዲወጡ ከስምምነት መድረሳቸው ቢገለጽም እስካሁን ተግባራዊ መሆኑን የሚያረጋግጥ መረጃ አልወጣም። አሜሪካ በተደጋጋሚ ከትግራይ እንዲወጡ ስትጠይቅ የቆየችው የኤርትራ ወታደሮችን ብቻ ሳይሆን የአማራ ልዩ ኃይል አባላትንም ጭምር ነው። አሁንም ብሊንከን ከጠቅላይ ሚኒስትሩ ጋር ባደረጉት ውይይት ላይ ኤርትራና የአማራ ክልል ኃይሎች በትግራይ ውስጥ እየጨመሩ ባለው ሰብአዊ አደጋ እንዲሁም ለሚፈጸሙት የሰብአዊ መብት ጥሰቶች አስተዋጽኦ አላቸው ማለታቸውን የቃል አቀባያቸው መግለጫ አመላክቷል። ጠቅላይ ሚኒስትሩን ጨምሮ የኢትዮጵያ መንግስት ከፍተኛ ባለስልጣናት የአማራ ክልል ኃይሎችን በተመለከተ አሜሪካን ያነሳችው ጥያቄ በሉዓላዊ ሀገር የውስጥ ጉዳይ ጣልቃ መግባት ነው ሲሉ አጠንክረው መተቸታቸው ይታወሳል። ለዚህም በሰጡት ምላሽ የኢትዮጵያ መንግስት በሉዓላዊ ግዛቱ ውስጥ ያሉ የተለያዩ የጸጥታ ኃይሎችን ስምሪት በተመለከተ የመወሰን ስልጣን ስላለው አስፈላጊ በሆነበት ጊዜ የሚፈለገውን ኃይል ጸጥታና ሕግን ለማስከበር የማሰማራት መብት አለው ብሎ ነበር። የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊው አንቶኒ ብሊንከን ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው ውይይት በትግራይ ክልል ውስጥ እየተካሄደ ባለው ግጭት ውስጥ ተሳታፊ የሆኑ ሁሉም ወገኖች ግጭቱን በአስቸኳይ የማቆማቸውን ነገር አጽንኦት መስጠታቸው ተገልጿል። መንግስት በትግራይ ክልል ውስጥ አካሄድኩ ያለው ሕግን የማስከበር ዘመቻ በ3 ሳምንት ውስጥ የክልሉ ዋና ከተማ መቀለ በፌዴራል ሰራዊት ቁጥጥር ስር ስትገባ ጠቅላይ ሚኒስትር አብይ አህመድ ግጭቱ ማብቃቱን ተናግረው ነበር። ነገር ግን በክልሉ ውስጥ የሚንቀሳቀሱ የተለያዩ የእርዳታ ድርጅቶች በአንዳንድ አካባቢዎች ውጊያዎች እየተካሄዱ መሆናቸውን ከመግለጻቸው ባሻገር የአገሪቱ ጦር ሰራዊትም የቀሩ የህወሓት ኃይሎችን ለመደምሰስ ዘመቻዎችን እያካሄደ መሆኑን በቅርቡ መግለጹ ይታወሳል። ከዚህ ባሻገር ብሊንከን የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽን ትግራይ ውስጥ የተፈጸሙ የመብት ጥሰቶችን በጋራ እንዲመረምሩ መወሰኑን በመልካምነቱ አንስተዋል። ብሊንከን ጨምረውም በደሎችን የፈጸሙ ተጠያቂ ሆነው ለፍርድ እንዲቀርቡ ማድረግ እንደሚያስፈልግ አጽንኦት ሰጥተው መናገራቸውን ቃል አቀባዩ በመግለጫቸው ጠቅሰዋል። ጠቅላይ ሚኒስትር አብይ አህመድ ለህዝብ ተወካዮች ምክር ቤት እንደተናገሩት ከግጭቱ ጋር ተያይዞ የተለያዩ የሰብአዊ መብት ጥሰቶች መፈጸማቸውን አምነው ምርመራ ተደርጎ በሚገኘው ውጤት መሰረት ጥፋተኛ ሆኖ የተገኘን ማንኛውም ወገን መንግስታቸው ተጠያቂ እንደሚያደርግ ቃል ገብተዋል። በቅርቡ ኢትዮጵያን ጨምሮ በአፍሪካ ቀንድ ሀገራት የአሜሪካ ልዩ መልእክተኛ ሆነው የተሾሙት አምባሳደር ጀፍሪ ፌልትማን በመጪዎቹ ቀናት ውስጥ ወደ ኢትዮጵያ ይሄዳሉም ብለዋል ቃል አቀባዩ። ቀደም ሲል የአሜሪካ ምክር ቤት አባሉ ክሪስ ኩንስ ወደ አዲስ አበባ መጥተው ጠቅላይ ሚኒስትር አብይ አህመድን ጨምሮ ከሌሎች የአገሪቱ ከፍተኛ ባለስልጣናት ጋር ተወያይተው ነበር። የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን በትግራይ ውስጥ የተከሰተውን ግጭት ተከትሎ ትናንት ሰኞ ዕለት አደረጉት ከተባለው ውይይት በተጨማሪም በተለያዩ ጊዜያት ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸው ይታወሳል። የተከበራችሁ የሸገር ታይምስ ቤተሰቦች፣ ባለፉት ወራት አሜሪካ በትግራይ ክልል በተከሰተው ጦርነት ሳቢያ የኢትዮጵያና የኤርትራ ወታደሮች በንጹሐን ላይ ጥቃት ይፈጽማሉ በሚል በተለያዩ የውጭ ሚዲያዎችና የሰብአዊ የእርዳታ ድርጅቶች የተሳሳተ መረጃ ላይ በመመርኮዝ በኢትዮጵያ ላይ ጫና እንዲደረግ ዓለም አቀፉን ማህበረሰብ እያስተባበረች መቆየቷ ይታወቃል። ይህንንም ተከትሎ በአሜሪካ ጥሪ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከሁለት ጊዜ በላይ ለውሳኔ መቀመጡንና በመጀመሪያው ስብሰባውም በሩሲያና ቻይና ተቃውሞ ያለ ውጤት የተጠናቀቀውን የውሳኔ ሀሳብ በመከለስ የኢትዮጵያ መንግስትና የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ በትግራይ ክልል ያሉ ቀውሶችን ለመፍታት የሚያደርጉትን ጥረት መደገፍና የኢትዮጵያን ሉዓላዊነትና የግዛት አንድነት ማክበር የሚሉ ውሳኔዎችን በሁለተኛው ስብሰባ ተወስኗል። ከዚህ ቀደም የወቅቱ የአሜሪካ የውጭ ጉዳይ ሚኒስቴር የሆኑት አንቶኒ ብሊንከን በትግራይ ክልል የዘር ማጥፋት ሳይፈጸም አይቀርም በማለት ፕሬዝዳንታቸው ጆ ባይደንም ጉዳዩ እጅጉን እንዳሳሰባቸው ገልጸው በኢትዮጵያ ላይ አንዳች ውሳኔ እንዲተላለፍ ግፊት ሲያደርጉ ነበር። ከዚህ በተጨማሪም የውጭ ጉዳይ ሚኒስትሩ የአማራና የኤርትራ ኃይሎች በትግራይ ክልል የጦር ወንጀሎችን ፈጽመዋል በማለት ሲከሱ መቆየታቸውንና እነዚህ ኃይሎችም ስፍራውን ለቀው እንዲወጡ የኢትዮጵያ መንግስት ሲያሳስቡ ቆይተዋል። የኢትዮጵያና የኤርትራ መንግስታት በበኩላቸው የኤርትራ ኃይል በስፍራው ስለመኖሩ በወቅቱ ቢያስተባብሉም በቅርቡ ጠቅላይ ሚኒስትር አብይ አህመድ በፓርላማ ንግግራቸው ይህን አምነው የኤርትራ ወታደሮችም ከስፍራው እንዲወጡ ከኤርትራ መንግስት ጋር መስማማታቸው ይታወሳል። የተከበራችሁ የሸገር ታይምስ ቤተሰቦች፣ በሌሎች አዳዲስና ወቅታዊ መረጃዎች በድጋሚ እስከምንገናኝ መልካም ዕለተ ማክሰኞ ይሆንላችሁ እያልን ሸገር ታይምስን like ና share በማድረግ ለሌሎች አድርሱ። Subscribe በማድረግ ደግሞ አጋር ቤተሰብ እንድትሆኑ እንጋብዛለን። በቸር ዋሉ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።